ሰላም ለእናንተ ስታር ሲኒማዎች ነን። ዛሬ የድራማ ይዘት ያለውን ዘጥቂት የተሰኘ ፊልም ልናሳያችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ፊልሙ ባለትዳሮች ጣፋጭ ፍቅር ጊዜ ካሳለፉ በኋላ አልጋቸው ላይ ሲነጋገሩ እያሳየን ይጀምራል። ባልየው ጄምስ ይባላል። ማየት ከተሳነው በጣም ረጅም ዓመታቶች ተቆጥረዋል። ጄምስ ማታ ከመተኛቱ በፊት ስለ ወደፊት ህይወቱ ለአምላኩ ጸልዮ እስካሁን ስለተሰጠውም ነገር ፈጣሪውን አመስግኖ ተኛ። በሚቀጥለው ቀን ጄምስ ከእንቅልፉ ሲነሳ አይኖቹ በተአምር መመልከት ቻሉ። ጄምስ ለዘመናት ከኖረበት የጨለማ ዓለም ወጥቶ ዛሬ ላይ ብርሃን መመልከቱን በፍጹም ማመን ተስኖታል። ከዛም በቀጥታ ጆናስ ወደ ተባለው አንድ ልጁ ጋር ሄዶ ለመጀመሪያ ጊዜ ፊቱን እየዳበሰ መመልከት ቻለ። በመቀጠል መስታወት ፊት ቆሞ የማያውቀውን ፊቱን ሲመለከት የተፈጠረውን ሁሉ ለማመን ከበደው። ሚስቱ ሳምም ከእንቅልፏ ነቅታ መጣች። ጄምስም አሁን አይኑ እንደበራለት ነገራት። ተያይዘው መላቀስ ጀመሩ። ሳምም የተፈጠረውን ነገር በሙሉ በህልሟ እስኪመስላት ድረስ ደንግጣለች። ሳምም የሕክምና አስተያየት ለማግኘት ጄምስን ይዛ ወደ ሆስፒታል ይዛው ሄደች። ነገር ግን ዶክተሩ ጄምስ ላይ የተፈጠረውን ነገር በምርመራ ለማግኘት አልቻለም። የጄምስን አይን ሸፍኖት የነበረው እጢ በጣም እየቀነሰ ሄዶ አሁን ላይ ሙሉ ለሙሉ ለመጥፋት ተቃርቧል። የጄምስን ጸሎት ፈጣሪው ሰምቶት በአንድ ቀን ምላሽ ሰጥቶታል። ዶክተሩም ለቀናት እየተመላለሰ ሕክምና ማድረግ እንዳለበት ነግሮት በቀጥታ ወደ ቤቱ ተመለሰ። ወደ ቤቱም ሲደርስ ለመጀመሪያ ጊዜ ያለ ሰው እርዳታ ብቻውን መጓዝ ጀመረ። በርቀት ላይ ያሉትን የጎረቤቶቹን ቤት መመልከት ቻለ። በዚያች ቀንም ሳም ከስራዋ ቀርታ ባሏን እየተመለከታት አሪፍ የፍቅር ጊዜ ሲያሳልፉ ዋሉ። ጄምስም የልጁ ትምህርት ቤት ሄዶ ልጁን ተቀብሎ አቀፈው። አባቱም የልጁን የአይን ቀለም ጥቁር እንደሆነ ተመለከተ። ከዛም ወደ ቤታቸው እየተመለሱ ሳለ ስለ ትምህርት ሁኔታው ጠየቀው። ልጁም አንዳንድ የትምህርት ቤቱ ጉልበተኛ ተማሪዎች በጣም እያስቸገሩት እንደሆነ ነገረው። ሳምም ጄምስን ላለማስጨነቅ ስለ ልጃቸው የትምህርት ሁኔታ ለባሏ አትነግረውም ነበር። ምሽት ላይ ሳም ከጄምስ ጋር ለመጀመሪያ ጊዜ ወደ ተገናኙበት ቦታ ወሰደችው። ጄምስም ቦታውን ሲመለከት የሚጨንቅና የሚደብር ሆኖ አገኘው። ነገር ግን ቦታው ትልቅ ትርጉም ስላለው ከሚስቱ ጋር መደነስ ጀመሩ። ወደ ቤት ከተመለሱም በኋላ ጄምስ በስራው አትራፊ መሆንና ትልቅ ቤት ውስጥ የመኖር ህልም እንዳለው ለሚስቱ ነገራት። ሳምም ባላቸው ነገር ደስተኛ እንደሆነች ነገረችው። በቀጣዩ ቀን ወደ ስራ ካመራ በኋላ በሪል ስቴት ንግድ ውስጥ ካሉ ኩባንያዎች ጋር በስልክ መነጋገር ጀመረ። በመስሪያ ቤቱም ቦብ የሚባል የስራ ባልደረባ አለው። እሱም ማየት የተሳነው ሲሆን እንደ ጄምስ የማየት እድል ግን አልገጠመውም። ጄምስ ሚስቱና ልጁን ይዞ ወደ አንድ ቦታ ለጉብኝት አመሩ። ጄምስ ከሚስቱ ጋር ጊዜ ቢያሳልፍም ለእሷ ያለው ትኩረት ግን እየቀነሰ መጥቷል። ጄምስ ከዚህ በፊት ባላያቸው ነገሮች ላይ ብቻ ሙሉ ትኩረቱን መስጠት ጀምሯል። አካላዊ ውበቱም በጣም እያስጨነቀው መጥቷል። በዚያ ምሽት ላይ ጄምስ ሚስትና ልጁን ትቶ ብቻውን ወደ ሆቴሉ ከመጣ በኋላ ከአንድ ቆንጆ ሴት ጋር ተዋወቀ። ከልጅቷ ጋርም በጣም የተመቻቹ ይመስላል። ጄምስም ወደ ክፍሉ ለመመለስ ጉዞ ጀመረና ሐሳቡን ቀይሮ አብራው እንድትደንስ ጠየቃት። እሷም ጥያቄውን ተቀበለች። ከእረፍት ጉዟቸው በኋላ ወደ ቤታቸው መመለስ ጀመሩ። ወደ ቤት ከተመለሱ በኋላ ጄምስ ስለ ልጁ ሁኔታ ሚስቱን ጠየቃት። እሷም ጉርምስና ሳይጀማምረው እንዳልቀረና አንዳንድ ትናንሽ ለውጦችን ሰውነቱን ማሳየት እንደጀመረ ነገረችው። በንጋታው ጠዋት ላይ ጄምስ ለአይነ ስውራን ተብለው የተሰሩትን ማየት በተሳነው ጊዜ ይጠቀምበት የነበሩትን እቃዎች አውጥቶ ውጪ ወደሚገኘው ቆሻሻ መጣያ ውስጥ ጣለው። ጄምስ በሚሰራበት ኩባንያ ውስጥ ከዚህ በፊት አይቶት የማያውቀውን አንዳንድ ነገሮችን ማስተዋል ጀመረ። ከዚህም በተጨማሪ አለቃው ወጣትና በጣም ቆንጆ ሴት እንደሆነች ተመለከተ። በስብሰባ ውስጥ ያሉት ወጣቶችም የሚያማምር ልብሶችን እንደለበሱም ተመለከተ። ጄምስም በእነሱ የአኗኗር ዘይቤ በመሳብ ወደ ልብስ መሸጫ ሱቅ ሄዶ ውድ ውድ ልብሶችን መግዛትና የሰውነቱን አቋም ለማሳመርም ስፖርት በኃይለኛው መስራት ጀመረ። ጄምስ አሁን ሙሉ በሙሉ ተቀይሯል። በስራውም ላይ በጣም በርትቶ በመስራትና የተለያዩ ንግዶችን እሱ ወደሚሰራበት ድርጅት በማምጣት በአጭር ጊዜ ውስጥ በሰራተኞች ዘንድ ተወዳጅነትን አትርፏል። አንድ ቀን ምሽት ላይ ቦብና ጄምስ ሳምን ቤታቸው ለእራት ጋበዙት። ቦብም ጄምስ በመስሪያ ቤታቸው ውስጥ ስላለው የስራ ብቃት በሰፊው መናገር ጀመረ። ጄምስ ግን በህይወቱ ላይ ያለውን ለውጥ ቤተሰቦቹ እንዲያውቁ ስላልፈለገ ንግግሩን በቶሎ አስቆመው። ጄምስም ከሚስቱ ጋር ለብቻቸው መነጋገር ጀመሩ። በድርጅቱ ጥሩ የማስታወቂያ ስራ በመስራቱ ውጪ የሚገኘውን መኪና እንደተሸለመ ነገራት። ሳምም መኪና መያዙን ብዙ አልወደደችው፣ ምክንያቱም አይኑን ደግሞ ያጣል ብላ ስለፈራች ነበር።
በቀጣዩ ቀን ጠዋት ጄምስ ወደ ልጁ ትምህርት ቤት አመራና ከትምህርት ቤቱ ርዕሰ መምህሩ ጋር በልጁ ጉዳይ መጨቃጨቅ ጀመሩ። ጄምስም ልጁን ከእንግዲህ ያለ ጥፋቱ እንዳይቀጣው አስጠንቅቆት ወጣ። ከዛም ከልጁ ጋር እየተላፉ ወጥተው ሄዱ። በመቀጠል ወደ አንድ ሐይቅ ሄደው እንደ ሕፃን ልጅ መጫወትና መዝናናት ጀመሩ። ጄምስም ከመጥፎ ልጆች ጋር እንዳይገናኝ ወደ ግል ትምህርት ቤት እንደሚያስገባው ነገረው። ጆናስ ግን ትምህርት ቤቱን መቀየር አልፈለገም። በንግድ ስብሰባ ሰዓት አለቃዋ ደካማ የስራ አፈጻጸም እንደተመዘገበ ነገረቻቸው። ጄምስም የኩባንያው ችግር በሰዎች ዘንድ እምነት ማጣታቸው እንደሆነ ተናገረ። ጄምስ በ7 ዓመት የሽያጭ ስራ ልምዱ የደንበኞችን ፍላጎት ጠንቅቆ በማወቁ ሰዎች በኩባንያው ላይ እምነት ማጣታቸውን ተረድቷል። መፍትሄውም የኩባንያውን አርማ መቀየር ብቻ እንደሆነም ተናገረ። ጄምስም አለቃውን በስራ ጉዳይ ለመወያየት ቀጠሮ አስይዟት ወጣ። ጄምስና ሳም እራት ለመመገብ ወደ አንድ ሆቴል አመሩ። ሳም ግን ቦታው ብዙ የተመቻት አይመስልም። ሳምም ልጃቸውን ለምን ትምህርት ቤት እንዲቀይር እንዳደረገ ጠየቀችው። አክላም የበፊቱ ትምህርት ቤት በጣም ጥሩና የተሻለ ትምህርት አሰጣጥ ስላላቸው ውሳኔው ትክክል እንዳልነበር ነገረችው። ጄምስም በንግግሯ ተናዶ መለስተኛ ጭቅጭቅ ጀመሩ። በመጨረሻም እንደተለመደው ተነስተው መደነስ ጀመሩ። ወደ ቤት ሲመለሱ ጃክን በንዴት ውስጥ ሆኖ እንመለከታለን። አሁን በመሃላቸው መራራቅ መጥቷል። በቀጣዩ ቀን ጄምስ ሚስቱን ወደ አንድ ፓርቲ ይዟት ሄደ። ፓርቲው ላይም አለቃውም ተገኝታ ነበር። አለቃውም ከጄምስ ጋር አይን ላይ አይን እየተያዩ እርስ በርስ መፈላለግ ጀምረዋል። ወደ ቤት ከተመለሱ በኋላ ያኔ አይነ ስውር እያለ እንዴት እሱን እንደመረጠችው ጠየቃት። ጄምስም በፊት አዝናለት እንጂ አፍቅራው እንዳልነበር ገመተ። አሁን ተቃቅፈው የሚደንሱት ዳንስም የትዳራቸው የመጨረሻ ስንብት እንደሆነ እንመለከታለን። ጄምስ ለአንድና ለመጨረሻ ጊዜ ትዳሩን አፍርሶ ሄደ። ጄምስ ትዳሩን ከፈታ በኋላ ከአለቃው ጋር አዲስ የፍቅር ግንኙነት በአዲስ ቤት ጀምሯል። አዲስ የተሰጠውንም ፕሮጀክት በተሳካ ሁኔታ አጠናቋል። ከስራ መልስ የልጁን እናት ከተዋት በኋላ አዲስ የጀመረው ፍቅር እንዴት እየሄደለት እንደሆነ ጠየቀው። ጄምስም በጣም ተናዶ ቀናተኛ ብሎት ሰድቦት ሄደ። ጄምስም ከቀናት በኋላ ቦብ አዲሱን የፍቅር ግንኙነቱ ሊያበላሽበት እንደሆነ ገምቷል። በጣም ተናዶ ወደ ቦብ ቢሮ ከሄደ በኋላ ስርዓቱን የማይዝ ከሆነ ከስራው እንደሚያባረው ዛተበት። አይነ ስውርም ስለሆነ ሌላ ቦታ ስራ ፈልጎ ስለማያገኝ አመሉን አሳምሮ ቢሰራ እንደሚበጀው ነገረው። ጄምስ ሰራተኞቹን ሰብስቦ ንግግር ያደርጋል። አሁን ራሱን እንደ ድርጅት ባለቤት መቁጠርም ጀምሯል። ልጁም አባቱን ሊጠይቀው ወደ ቤቱ መጣ። ነገር ግን የልጁ ባህሪ ሙሉ በሙሉ መቀየር ጀምሯል። ጄምስ የልጁ ባህሪ መቀየር በጣም እንዳስጨነቀው ለአዲሱ ፍቅረኛው ነገራት። ጄምስ ክፍያ ለመፈጸም ወደ ቀድሞ ሚስቱ ቤት ሄደ። እሷንም ከስፖርት ስትመለስ በር ላይ አገኛት። አሁን ጥሩ አቋም ላይ እንዳለችም ተመለከተ። ጄምስም የልጁ ሁኔታ ስላስጨነቀው ውስጥ ገብቶ ሊያናግረው እንደሚፈልገው ነገራት። ሳምም ወደ ውስጥ መግባት እንደማይችል ነግራው በሩን ዘግታበት ገባች። ጄምስ አሁን መጸጸት የጀመረ ይመስላል። አዲስ የጀመረው ህይወቱም ሲቆይ እየጸጸተው መጥቷል። ምሽት ላይ ጄምስ ከሚስቱና ከልጁ ጋር ይኖርበት የነበረውን ቤት መኪና ውስጥ ሆኖ መመልከት ጀመረ። ቤቱ በማታ እንደዚህ ያምር ነበር እንዴ ብሎም ተገረመ። ልጁ ጆናስም አባቱን መኪና ውስጥ ተመልክቶት ወደ እሱ ጋር መጣ። ከዛም እናቱ ቤት ውስጥ እየጨፈረች እንደሆነ ነገረው። ጄምስም ሚስቱን ለማናገር ወደ ቤት ሲሄድ ሳምን ከቦም ጋር እየሳቀችና እየጨፈረች አገኛት። ሳምም ጄምስን ተመልክታ ቦምን ለጊዜው ተሰናበተችው። ጄምስ ግን በድንጋጤ ምንም መናገር አልቻለም። ሳምም ከገዛ የስራ ባልደረባው ጋር እንደዚህ አይነት ነገር እንደማትጀምር ነግራው በቦምና በእሷ መካከልም ምንም ነገር እንደሌለ አረጋገጠችለት። አንድ ቀን ጠዋት ላይ ጄምስ በአይኖቹ ላይ እንግዳ ነገር መመልከት ጀመረ። ዶክተሩም ምንም ነገር መርምሮ ማግኘት አልቻለም። ነገር ግን የጄምስ አይን ቀስ በቀስ መዳከም ጀመረ። አዲሱ ፍቅረኛውም ይሄን ነገር አስተውላለች። ነገር ግን ከነችግሩ ከሱ ጋር መሆን አልፈለገችም። ጄምስም ወደ ስራው መመለስ ቢችልም በጄምስ አይን ላይ የተፈጠረውን ነገር ሁሉም ሰራተኞች አውቀዋል። ጄምስም በአይኑ መድከም ምክንያት ስራውን በማስተጓጎሉ በሱ የኃላፊነት ቦታ ላይ ዲክሰን የሚባል ሰው ተተካ። ከመክሰር ያተረፈውም ድርጅት በአይኑ ምክንያት አሰናበተው። ጄምስም መኝታ ክፍሉ ገብቶ በኃይል እየጮኸ ማልቀስ ጀመረ። አሁን በነገሮች ሙሉ በሙሉ ተስፋ ቆርጧል። ወደ አምላኩም ጸልዮ ስለበደለው ነገር ይቅርታ እንዲያደርግለት ለመነው። ጄምስም ከዚህ በኋላ ማረፊያ የለውም። ብቸኛ ጓደኛ ወደ ሆነው ወደ ቦብ ቤት ለመሄድ ወሰነ። ነገር ግን ቤት ውስጥ ማንም ያለ አይመስልም። ከዛም ወደ ቤት ውስጥ ገብቶ ቦብን መፈለግ ጀመረ። ነገር ግን ቦብ ያደረገውን ነገር አስታውሶ በቦክስ ደብድቦት በፍጥነት ከቤቱ እንዲወጣለት ነገረው።
ጄምስ አሁን አይኑ ሙሉ በሙሉ እየከለለው ስለሆነ የመጨረሻ አማራጭ ወደሆነችው ወደ ልጁ እናት ጋር ጉዞ ጀመረ። ነገር ግን አይኑን ስለከለለው መኪናውን አቁሞ በእግሩ ጉዞ ጀመረ። በመጨረሻ ወደ ሚስቱ ቤት ደረሰ። ሳምም አቅፋ ልታጽናናው ከሞከረች በኋላ በመቀጠልም ከዚህ በኋላ ዳግም ልትቀበለው እንደማትችል ነገረችው። በፊልሙ መጨረሻ ላይ ጃክ የሚፈልገው ሰው አጥቶ አይኑ ሙሉ በሙሉ ሲጠፋ እያሳየን ያበቃል። ፊልሙ ከተመቻችሁ like እና subscribe ማድረግ እንዳትረሱ። አስተያየትም ካላችሁ comment ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ሰላም።